በጌታ የተወደዳችሁ ቅዱሳን ወንድሞቼና እህቶቼ፣ የአባቴ ብሩካን አባቶቼና እናቶቼ፣ እግዚአብሔር ምሕረትና ቸርነቱን አብዝቶልን ከእናንተ ጋር በእንደዚህ አይነት መልክ እንድንገናኝ ስለረዳን የተባረከውን ተስፋችንን ጌታ ኢየሱስ ክርስቶስን እያከበርን መልካም ቆይታ እንደሚሆንላችሁ እንታመናለን። አፈባና ኤልዩሲ አንድ ላይ በመሆን የእግዚአብሔርን ሀሳብና እቅድ ለትውልዱ ለማድረስ በእናንተ ጸሎትና በጌታ እርዳታ እስከ ዛሬ ድረስ በዚህ ይገኛል። አሁንም ደግሞ ስራውን እየሰራ አለ። በቅዱሳን ህብረት፣ በወንድማማች መዋደድ፣ ፍቅር መጨመር ምክንያት አፈባና ኤልዩሲ በስራው ላይ በመስኩ ላይ ይገኛሉ። ብዙ ፈተናዎችና ችግሮች እንደ ሌሎቹ የክርስቶስ አካሎች እንደሚያጋጥማቸው ሁሉ እንዲሁ እኛንም ቢያጋጥመን ወንጌላችን ግን በማባበል የሆነ ቃል ስላልሆነ በስልጣንና በኃይል ስለሆነ እግዚአብሔር ከትናንት ዛሬ እያሻገረ እዚያ አድርሶናል። የእግዚአብሔር ስም የተባረከ ይሁን። ከእናንተ ጋር ክፍል 10ን የኤፌሶን መጽሐፍን ነው የምናጠናው። ይህ የኤፌሶን መጽሐፍ እንደተለመደው ለእናንተ ይዤላችሁ የቀረብኩት በርካታ ሰዎች ያዩት መጽሐፍ ነው። የእግዚአብሔር ስም የተባረከ ይሁን እና የኢትዮጵያ ያሉ አብያተ ክርስቲያናት ህብረቶች፣ ትልልቅ ተቋሞች በአጠቃላይ ብዙዎቹ አንጋፋዎቹ የተመለከቷቸው መጽሐፍቶች ናቸው። ደስ የሚለው አፈባ ኢትዮጵያ ውስጥ ከሚኖሩ አንጋፋ ቤተ እምነቶች ቃለ ሕይወት፣ ሙሉ ወንጌል፣ መሰረተ ክርስቶስ፣ መካነ ኢየሱስ፣ ብርሃን ወንጌል እነዚህ የመሳሰሉ brilliant የሆኑ መሪዎች ያሉባቸው፣ እያንዳንዱ ወደ 5,000 10,000 church ያሉባቸው እና የስነ መለኮት ኮሌጆች በርካታ ያሉባቸው፣ በብዙ ፈተናና መከራ ተፈትነው የወጡ ልሂቆችና ምሁራኖች አባቶች ያዩት መጽሐፍ ነው። የአፈባ አገልግሎት እንደነ ዶክተር እስክንድር የመሳሰሉ፣ እንደ ዶክተር ዋይታ፣ ዶክተር ኤርሚያስ፣ ወንድሜ ተመስገን ሳህለ፣ እንደነ መጋቢ ንጉሴ ቡልቻ፣ እንደነ ፓስተር ስሜ፣ እንደ መጋቢ ተኩ ከበደ፣ መስፍን ሙሉጌታ፣ ፓስተር መስፍን ሙሉጌታ፣ ሌሎችም ስማቸውን ያልጠራዋቸው በርካታ ብርቅና ድንቅዬ የተባሉ በኢትዮጵያ ውስጥ ለብዙ ዓመታት ልምድን ያስከተሉ ቅዱሳን ካዩት በኋላ ብዙ ዓመት ከፈጀ በኋላ ታትመው የወጡ መጽሐፍቶች ናቸው። ይህንን መናገር ይኖርብኛል። ምክንያቱም አፈባ አገልግሎት በጣም submission ወይም ደግሞ መገዛት የሚባለውን ነገር የሚያምን እና ደግሞ መገዛት ለሚገባቸው ወይ ደግሞ ትምህርቱንና እውቀቱ ልዕቃን ለሆኑ ሰዎች ራሱን ሰጥቶ የሚያገለግል ተቋም ነው። ይሄ በጣም ላሰምርበት ይገባል። በሰሜን አሜሪካ ሆነህ ለምንድን ነው ወደ አገርህ ሄደህ ወደዛ ያደረግከው የሚል ሀሳብ ምናልባት ከተነሳ ሰሜን አሜሪካ ያሉ ህብረቶች አሉ። እግዚአብሔር ይመስገን ስለነዛ ህብረቶች East፣ West፣ North፣ South የእረኞች ህብረቶች የተባሉ ብዙ በርካታ ህብረቶች አሁን ወደ አንድ መልክ እየመጡ ይገኛሉ። በዛን ጊዜ በምጽፍባቸው እንግዲህ በረጅም ዓመታት ነው። በዛን ጊዜያት በጣም ብዙ ውስብስብ የሆነ ውጥንቅጡ የወጣ ህብረቶች ስለነበሩ በዛ ምክንያት አንደኛው ይሄ ነው። ሁለተኛው ደግሞ የዲያስፖራውን እንግዲህ ህብረትና የቤተ ክርስቲያን መቋቋም ጀምሮ ስናየው ብዙ ወፍ ዘራሽ የሆነ immigrant ሆነን ነው ሁላችንም የመጣነው እና ከእኔም ጭምር እና ብዙ የተደራጀ ብዙ ልምድን የቀመሰ ሆኖ ወደዚህ ሀገር የመጣ ዲያስፖራ ወይም ደግሞ ቤተ ክርስቲያን ለመመስረት ወይም ደግሞ ተቋም መስርቼ ይህንን እሰራለሁ ያለ የለም። ብዙዎቹ በትምህርት ምክንያት፣ ብዙዎቹ በስደት ምክንያት፣ በፖለቲካ ግጭቶች፣ በኢኮኖሚ ችግር፣ በዚህ የመሳሰሉ እንደሆነ በእኛ panel discussion በጣም ብዙ ፕሮግራሞች አድርገናል። አባቶች፣ እኔ አይደለሁም፣ እኔ ብቻ አይደለሁም፣ በጣም በርካታ link ልልክላችሁ እችላለሁ እና ብዙውን ታውቃላችሁ። እከሌ እከሌ አልላችሁም፣ ካስፈለግን ግን ይቻላል። እና በዚህ ምክንያት እዚህ አገር ስንመጣ ብዙ መከፋፈል፣ ብዙ መለያየት፣ ብዙ ግጭቶች፣ የተለያዩ ጉዳዮች አጋጥመዋል። እኔ መጽሐፍቶችን፣ ትምህርቶችን ለአንዳንድ ህብረቶች ወይም ለአንዳንድ ቤተክርስቲያናቶች ሰጥቼ 6 ወር ሳያዩት፣ ከፖስታ ሳይከፍቱት፣ ከታሸገበት ሳይከፈት፣ ከዛ ሌላ አመት፣ አመት ተኩል ቆይቼ ሁሉ ጠይቄ መልስ ያላገኘሁበት ጊዜ በርካታ ናቸው፣ በጣም በርካታ ናቸው። እና ከሌላው ጋር ስናስተያየው የኢትዮጵያው ስደተኛ እግዚአብሔር መቼም ምሕረቱን አብዝቶልን አለን። Pilgrims ኦችን ስናይ ወደ አሜሪካ ሲመጡ በጣም brilliant የሆኑ ሰዎች እንደነበሩ በእርግጥ ይታወቃል። ማለት በጭንቅላታቸው በጣም የሃይማኖት ነጻነት ብቻ ሳይሆን ሰላም ለማግኘት፣ ደህንነት፣ peace እና security የሚባለውን ነገር ለማግኘት and then freedom ከእሱ ጋር አብሮ ለማግኘት ብዙ የሮጡ ነበሩ። በስራቸውም አስመስክረዋል። አንደኛ ቤተሰባዊነት ነበራቸው። በጣም የሚገርመው ነገር በወንድማማች መዋደድ አንድ ላይ ሆነው ነበር የሚሰሩት። ምንም የሚለያያቸው ነገር አልነበረም። ሁለተኛ ከዛ ጋር ሌላ ደግሞ ያው Thanksgiving እንኳን በአሁኑ ሰዓት ያለፈውን ስትመለከቱ እግዚአብሔርን የሚያመሰግኑ፣ ባሉበት ቦታ ሁሉ እግዚአብሔርን አክብረው የሚሆኑ ሰዎች ነበሩ። ከነሱ እንኳን Red Indians ኦች ብዙ ተምረዋል። እርግጥ Red Indians ኦችም በጣም ጭንቅላት እንዳላቸው ይታወቃል። ግን የዲያስፖራውን እንቅስቃሴ እንደው ጠቅለል አድርገህ ንገረን ብትሉኝ፣ ስልታዊ ግቦች የሌሉት፣ road map የሌለው፣ በስነ መለኮት ደግሞ ውጥንቅጡ የወጣ ነበረ እና ሁሉን ያሳተፈ ህብረት አልነበረም። ብዙ ጉዳዮች ያሉበት፣ እንግዲህ እኔ መሪዎቹን አነጋግሬያለሁ። አሁን ሳይሆን ከብዙ ዓመታት በፊት በመሪነት ደረጃ በሰሜን አሜሪካ የሚመሩ ሰዎችን አነጋግሬ ነበር እና እሱ ብቻ ሳይሆን የሚገርመው ነገር capacity build አላደረግንም። ክንፎቻችንን ዘርግተን ሌሎችን አቅፈን መያዝ አልቻልንም። Individual በሆነ መንገድ ነው፣ individual empire ለመመስረት ነበር የሮጥነው እያንዳንዱ እና በዛ ምክንያት ብዙ ችግሮች አጋጥመዋል። አሁን ላለው የሰሜን አሜሪካ ችግር የመጀመሪያዎቹ ጥሩ መልካም የሆነ ስራዎችን ሰርተው አለማስቀመጣቸው እንደሆነ ይታወቃል። ይሄ ግልጽ የሆነ እውነት ነው። እንደው አንዳንድ አባቶች ብዙ ውጣ ውረድ ቢደርስባቸውም አገልግለዋል። በእንደዚህ በሰሜን አብያተ ክርስቲያናት ህብረቶች፣ የተለያዩ ህብረቶች ስለነበሩ እንግዲህ አጠቃላይ አድርጌ ነው የምወስደው። ግን ቢሆንም ግን እንደሚገባው ተለቀው እንዲያገለግሉ አልሆነም። ይሄ በነበረን panel discussion ኦች ስንወያይ በነበረበት ጊዜ የነበረ ነው። Live የቀረበ ፕሮግራም ላይ ነው። ከዚህ ሀሳብ ነው እኔ ወስጄ ምነግራችሁ። እንግዲህ ከ1200 ቪዲዮዎች በላይ ሰርተናል። ኢትዮጵያም ውስጥ ከኢትዮጵያም ውጭ ያሉ አገልጋዮችን አናግረናል እና የካናዳ ህብረቶችንም ጨምረን አናግረናል። ረጃጅም የሆኑ ፕሮግራሞችና ውይይቶችን አድርገናል እና ጠቅለል አድርጌ ሳየው ብዙ ልምዶችን የያዘ፣ እንደገና ደግሞ ከስህተቱ ተምሮ እንደገና አስተካክሎ የመሄድ ነገር ሳይታይበት ዝም ብሎ በዘገምተኝነት የቆየ ነው። በቅርብ እንኳን አሁን ከ council ኡ ጋር ባለው እንደው ወደ ትምህርቱ ልገባ እፈልጋለሁ እና በዛ እንኳን ስመለከተው ስልታዊ ግቦችና road map ቢኖረው ኖሮ ላለው እና global vision ቢኖረው እንደዚህ አይነት ግጭቶችም ቀድሞ አይገባም ነበረ እና ልበሰፊ ሆኖ ዘርግቶ ነገሮችን አውጥቶ አውርዶ አይቶ መመለስ ሲገባው ጭራሽ አብሮ ከመስራት ይልቅ አብሮ መለያየት የሚለውን ሀሳቦችን ይዞ የሄደ ይመስላል እና እንዲያው በደንብ ወጣልን፣ አቆጠቆጠልን፣ በቃ ደስ አለን ብለን እፎይ ባልንበት ሰዓት ደግሞ እንደዚህ አይነት ሁኔታዎች ሲያጋጥሙ በጣም ደስ አይልም። By the way የዲያስፖራው bylaw ዎች በአጠቃላይ ሳያቸው ወይም ደግሞ ስመለከታቸው፣ እንዲያውም አሁን አሁን የሚደረጉ ህብረቶች፣ አዳዲስ ህብረቶች በየከተማው ይደረጋሉ። እዚህ ዴንቨር ከተማም ይደረጋሉ እና በምንመለከትበት ጊዜ ሁሉን ያሳተፈ ነው ወይ፣ የሁሉንም ስጦታዎች፣ ጸጋዎች የተጠቀመ ነው ወይ የሚለው ጉዳይ በጣም ችግር አለበት ወይም ደግሞ አንካሳ እንደሆነ ነው የማየው። በይበልጥም apostolic theology ላይ፣ dominion theology ላይ ያመረኮዘ ስርዓትና ደንብ ያለው በመሆኑ እነዚህ ነገሮች መታየት አለባቸው። አፈባ ብዙዎቹን የራሱን bylaw በሚያነጻበት ጊዜ፣ በሚሰራበት ጊዜ፣ LUC ጨምሮ ማለት ነው፣ ሀገራችን ካሉ ልሂቃኖች፣ አባቶች፣ መንፈሳዊ መሪዎች፣ በርካታ ተቋሞች ጋር አብሮ በመወያየት የእነሱን ልምድና ትምህርቶች በመውሰድ ብዙ ጊዜ ብዙ by the way አመታት ፈጅቶብናል። የራሳችንን እንኳን bylaw ስንሰራ እንደው ዝም ብሎ ሰርገኛ መጣ በርበሬ ቀንጥሱ እንደሚሉት ወዲያውኑ የሆነ ጉዳይ አይደለም። ስናገር ያው ያውቃሉ ብዙዎቹ። Advisory board ኦች አሉ፣ ምሁራኖች አሉ፣ intelligent ሰዎች አሉ፣ የጸጋ ስጦታ የተጠቀመባቸው ሰዎች አሉ። ቤተክርስቲያን መስርተው አገልግለው የሄዱ ብዙ ሰዎች አብረው ሆነው የሰሩበት መተዳደሪያ ደንብ፣ የውስጥ ደንብ ነው። አፈባ ስለሚያከብር፣ submission ስለሚያውቅ ሄዶ ኢትዮጵያ ድረስ ሄዶ በእነዚህ ሰዎች እንዲታይ፣ እንዲመረመር፣ እንዲስተካከል። አንድ ጊዜ ትዝ ይለኛል ይሄ መጽሐፍ ሳሳትም አንድ sentence፣ እንዲያውም ቀለል ያለ sentence ነው፣ በአንድ ቴዎሎጂ የግሪክ scholar የተጻፈ ነው፣ ተጽፎ ነበር እና አንድ ትልቅ ተቋም አይቶ already ማተሚያ ቤት ገብቶ ነበር እና ብረቱ ላይ፣ ያው ብረት ላይ ነው እንትን የሚደረገው፣ የሚጻፈው እና ብረቱ ላይ ታትሞ already ከተጨረሰ በኋላ ይህን ነገር ቀይር አሉኝ እና መታዘዝ ነበረብኝ እና ገንዘብ የለኝም። ሚስቴና እኔ እየሰራን ነው። ታውቃላችሁ፣ ባለፈው ምስክርነት የመሰከርኩት ላይ ታውቃላችሁ። እኔና ልጆቼ ከሚገባው ስራ በላይ ሌላ ስራ ጨምረን እየሰራን ከዮዲት ጋር የከፈልነው መጽሐፍ ነው እና actually የዮዲት መስሪያ ቤት ውስጥ ቤት ጠረጋነት ገብቼ እዛ ከልጆቼ ጋር አብሬ በመጥረግ ያንን የዚህን መጽሐፍ ዋጋ ኢትዮጵያ ውስጥ ለመታተም ያለውን ተከፍሏል። ወንድሜ መጋቢ ኤልያስ አየለ እንግዲህ የሙሉ ወንጌል በጣም ብዙ ቸርቾች ያለው ነው፣ ትዝ አይሉኝም። I think ከ200 ምናምን በላይ ቸርቹ በላይ ኃላፊ የሆነ እሱ ያንን ይዞ ነበረ። ያው እንግዲህ እሱንም መጠየቅ ይቻላል። እና ግን ምንድን ነው ያደረግኩት? መቀየር ነበረብኝ። ይሄም ስነግራችሁ እንግዲህ የሙሉ ወንጌል ስለ መለኮት ካሳለፈው በኋላ፣ የመሰረተ ክርስቶስ፣ የቃለ ሕይወት እነዚህ በሙሉ ካሳለፉት በኋላ ነው እንግዲህ መጨረሻ አልቆ ከተሰጠኝ በኋላ ነው ቀይር የተባልኩትና ቀየርን እና አፈባ እና LUC ሁሉንም አሳታፊ የሆነ፣ ቀኖናውን በማይነካ መንገድ ጤናማ የሆነ መጽሐፍት ማድረስ እንዳለበት ያምናል። በዚህም ጉዳይ ብዙ editorial department ኡን አደራጅቶ ለእያንዳንዱ ትልልቅ ተቋሞች ሰጥቶ ከተመረመረና ከታየ በኋላ፣ አመታት ከፈጀ በኋላ፣ ብዙ ስራዎች ከተሰሩ በኋላ፣ ከዛ በኋላ ለህዝቡ ማቅረብ ልምዱ ነው፣ ልምዳችን ነው። ወደፊት እንደዚህ ነው ያለው እና ይህንን መጽሐፍ ምሳሌ እንዲሆንላችሁ በጌታ ፍቅር ያው እጠይቃችኋለሁ። በይበልጥ እዚህ ዲያስፖራ ያሉ ቤተ ክርስቲያናት ዝም ብለው ሄደው በራሳቸው ስምና በቤተ ክርስቲያናቸው ስም ዝም ብለው አሳትመው ላሉት ምዕመናን እዛ መሸጥ ማለት እኛ ያላከበርነውን፣ እኛ ያላስተካከልነውን ነገር ሌላው እንዴት ብሎ ያስተካክለው? እና እኛም ራሳችን submission መማር ይኖርብናል ብዬ አስባለሁ። በይበልጥ ዲያስፖራ ያሉ ቤተ እምነቶች ለኢትዮጵያ ላሉ ቤተ እምነቶች መገዛት ያስፈልጋል ብዬ አምናለሁ። ከልምዳቸው፣ ከህይወታቸው፣ መቼም ይህንን ስናገር ብዙ ዓመታት ሆነዋል። Years and years፣ ዛሬ አይደለም። ይሄ ዞር ብላችሁ የዛሬ 10 ዓመት፣ 14 ዓመት በፊት የነበሩትን በሙሉ በሙሉ ብታዩት እንደዛ ነው የምለው። እና እነዚህ ድንቅ የሆኑ አባቶች እዚህ መጥተው እዚህ ያሉትን ተቋሞችን ቢያስተምሯቸው፣ ቢያሰለጥኗቸው፣ ቢያሳዩቸው፣ አንዳንድ ልምዶችን share ቢደራረጉ እንዴት ባደለን የሚል የጸና እምነት አለኝ። እንደው የአባቶችን እና የመጡትን እዚህ ያሉትን ማክበር፣ እንዲያገለግሉ፣ በጸጋቸው በቦታቸው እንዲሆኑ፣ ምክር እንዲሰጡ ማድረግ ያስፈልገናል ብዬ አስባለሁ። I think ውድቀታችንም ከዛ የጀመረ ነው ብዬ አስባለሁ። ሌላው ደግሞ ለሐሰተኛ ትምህርቶች በጣም ያጋልጣል። ሰዎች እንደፈለጉ ይጽፋሉ፣ ሄደው ያሳትማሉ፣ እንደፈለገ ያደርጋሉና እግዚአብሔር ቢል እንዲያው የምመኘው council ኡ ራሱ እንደዚህ መንፈሳዊ ህትመቶችንና theological department ኡ እንደነዚህ ጉዳዮችን እንዲያው ቢቆጣጠረው በጣም መልካም ነው ብዬ አስባለሁ። እንደ አፈባ እና እንደ LUC አገልጋይ ነው ሆኜ ነው የምናገረው አሁን። እና እንግዲህ ይሄ መጽሐፍ በጣም ድንቅ መጽሐፍ ነው። እግዚአብሔር በረዳን መጠን በርካታ መጽሐፍቶች አሉን። በሰሜን አብያተ ክርስቲያናት ያሉት ቤተ ክርስቲያናት ሆነ ህብረቶች ገና ለዚህ አልደረሱም። ማለት editorial department የላቸውም። ገና ሰራተኛ፣ full time ሰራተኛ እንኳን ለመቅጠር ገና በዳዴ ያለ ህብረቶች ናቸው እስከ ዛሬ ድረስ የማውቃቸው በሙሉ ህብረቶች። በዚሁ አጋጣሚ በሰሜን አሜሪካ በዚህ በዴንቨር በምኖርበት አሁን ገና ነው፣ I don't know እንግዲህ 30 ዓመት ይሆናል ብዙ ሰዎች ወደዚህ መፍለስ የጀመሩና የመጀመሪያውን እንግዲህ ህብረት ሊጀምሩ ገና እንግዲህ ዳዴ እየተባለ ያለበት ሰዓት አሁን ነው። እና አስቡት እንግዲህ እነዚህን 20 መጽሐፍቶች፣ 24 መጽሐፍቶች፣ ከዚህ በእጃችን ደግሞ ያሉ አንድ 13፣ 14 መጽሐፍቶች እስቲ እዩልን፣ መርምሩልን፣ አጥኑልን፣ ሀገራዊ ትውልድን የሚቀይሩ አጀንዳ የያዙ ስራዎችን እስቲ ተመልከቱ ለማለት ለዛ የደረሰ ቤተ ክርስቲያን ወይም ደግሞ ልብ የሰጠ ቤተ ክርስቲያን ወይ ተቋም የለም። ቢኖር ኖሮ በጣም ጥሩ ነበረ፣ ግን የለም። እና እግዚአብሔር ወደዛ እንዲያመጣቸው በጌታ ፍቅር እየጸለይን፣ እነሱም ደግሞ ራሳቸውን አደራጅተው እንዲሰሩ በጌታ ፍቅር እጠይቃለሁ። Council ኡ ጋር በዚሁ አጋጣሚ እንዲሁ ስላነሳው፣ ከ council ኡ ጋር እንድሰራ ያደረገኝ በመሰረቱ council ኡ ታውቃላችሁ እነዚህን ትልልቅ አንጋፋ አብያተ ክርስቲያናት መስራች አድርጎ የቆመ እና የጋራ ህልማችን ብለን ከአፈባና ከ LUC ጋር በጣም የሚቀራረቡ፣ ራእዩም ሸክሙም አብሮ በጣም ግልጽ የሆነ ስራ ነው እየተሰራው። እና በእርግጥ አባታዊ ልብ ያለው አወቃቀር እንዳለው እመለከታለሁ። በጣም brilliant የሆኑ ሰዎች ናቸው እዛ ላይ ተልእኮን ሲያወጡ የነበሩ፣ ራእዩን ሲያወጡ የነበሩ፣ ስልታዊ ግቦቹን ሲያወጡ የነበሩ፣ አስተዳደራዊ ስርዓቱን ሲያወጡ የነበሩ ሰዎች የሚደነቁ ሰዎች ናቸው። በጣም በጣም ድንቅ የእግዚአብሔር ሰዎች ደግሞ ብዙዎቹም ከዚህም ሀገር ሄደው በጣም በትምህርትም የላቁ ነገር ግን አገሪቱን የሚወዱ የሚያፈቅሩ ወገኖች ስለሆኑ ሳየው በጣም ተደነኩ፣ እግዚአብሔርን አመሰገንኩ። እና እንደነዚህ አይነት ሰዎች አይነት እንደዚህ አይነቱን ልምድ ነው እዚህ ያለው ዲያስፖራ መውሰድ ያለበት። የትኛውም ዲያስፖራ ከኢትዮጵያ ውጭ ያለው በአጠቃላይ እንደው ገንዘብ የላቸውም እነዚህ ሰዎች ምናምን የሚለው ሀሳብ አይነቱን መኮፈስ ጣል እናድርግና ወንድሜ በመንፈሳዊም ቢሆን በእውቀትም የሚያስንቁ ኢትዮጵያ የወለደቻቸው ድንቅ ሰዎች አሉን። እነዛን መጠቀም ብልህነት ነው። በእኔ መረዳት የዘመኑ የእረኞች አገልግሎት የሚል ሁለት ፕሮግራሞች ሰርቻለሁ ከዚህ በፊት እና ያንን ማየት እንችላለን። እና የዲያስፖራው ህብረት I think በአንድ የአገልግሎት ስጦታ ላይ ብቻ ያጠነጠነ ምናልባት አንዳንድ ጥቂት ministry ዎች ገብተዋል። በጣም ጥቂት ናቸው። በጣም ጥቂት የሆኑ ministry ዎች ናቸው። አፈባ ብዙ ጊዜ ጠይቋል፣ እድል እንዲሰጠው፣ አብሮ እንዲያገለግል፣ አብሮ እንዲሰራ። ግን እስካሁን ድረስ በግልጽ ያልሆነ ዝምታ መታገድ ያለበት ነው ብዬ ነው ማምነው። እና እንግዲህ እኛ ምንም እስካሁን ድረስ በጌታ ፊት ያበላሸነውና የበደልነው ነገር እንግዲህ ወንጌልን ኑሯችንን ብለን፣ ትዳራችን፣ ሕይወታችን ብለን ከማገልገል በስተቀር ያደረግነው ነገር የለም፣ የተደረገ ጉዳይ የለም። እና እግዚአብሔር ማስተዋልን ይስጠን። አገራችን ኢትዮጵያን እግዚአብሔር ይፈውሳት፣ ይለውጣት። በጣም በይበልጥ የዲያስፖራው አካል ኢትዮጵያ ያሉትን ቤተ እምነቶች including council ኡን መቀበልና አብሮ መስራት ብልህነትና መብሰል ነው። Global የሆነ vision መመልከት፣ በልህቀት መስራት፣ ማየት እና ያንን ማድረግ በጣም እንዲያው ያማረ መንገድ ነው ብዬ አስባለሁ። እና እግዚአብሔር ቢልላት ያቺ ምድር ዝም ብሎ ያልሆኑ መጽሐፍቶችና ትምህርቶች ገብተው እዛ እንዳያበላሿት፣ አሁን ያለውን ምስቅልቅል የሆነ ያለበትን ነገር እንዳይሆን ከ council ኡም ጋር አብረን መስራት በጣም አስፈላጊ ነው ብዬ አስባለሁ። አንደኛ ብዙ ትምህርቶች junk የሆኑ፣ ሁለተኛ elementary substance የሌላቸው ትምህርቶች እና ሀገራችን garbage disposal አይደለም። የሆነ ቆሻሻውን ሁሉ ሄደን ገንዘብ ስላለን ብር ስላለን የምንለጥፍበትና የምናስቀምጥበት ቦታ ልትሆን አይገባምና እግዚአብሔር ያችን ምድር ይጠብቅልን እላለሁ። ልቤ ሁል ጊዜ በዛች ምድር ላይ ስላለ ነው። እነዚህ መጽሐፍቶች by the way የጻፍናቸው አገር ቤት በአግዳሚ ወንበር ተቀምጠው ለሚያነቡ በየገጠሩ ላሉ ቅዱሳን ወንድሞች፣ እኔ ይህንን I don't know በጣም ብዙ ጊዜ ተናግረነዋል። ከብዙ ዓመታት በፊት ነው የተናገርኩት። I don't know 13፣ 14፣ 15 ዓመት፣ 20 ዓመት በፊት ቪዲዮዎቹን ወደ ኋላ ዞር ብላችሁ ስታዩ የምለው ነገር አንድና አንድ ነው። እስከ ዛሬ ድረስ በምድራችን ወጣት 70% በላይ ወጣት ነው ያለው። ያንን መድረስ እንፈልጋለን። በምድራችን እነሆ ያሉትን በገጠሩ በይበልጥ ያሉትን ቅዱሳን እንደነዚህ የመሳሰሉ በአብያተ ክርስቲያናት በዛው በቃለ ሕይወት፣ በሙሉ ወንጌል፣ በመሰረተ ክርስቶስ ያለፉ መጽሐፍቶች እነሱ ባዩት መንገድ ሰጥተን፣ የሚሉትን ተመክረን፣ ከ editorial department ኦች ጋር አብረን ተነጋግረን፣ ከግሪክ scholar ከዕብራይስጥ scholar ኦች ጋር ከነሱ ከራሳቸው ተነጋግረን፣ ቁጭ ብለን አውጥተን አውርደን አጥንተው አይተውት እንደዚህ አይነቱን ትምህርቶች ለኢትዮጵያ ምድር እንድናደርስ እርዱን፣ እንረዳዳ ነው እስከ ዛሬ ድረስ ጩኸታችን። ያንን እንድናደርግ እግዚአብሔር ይርዳን ብዬ አስባለሁ እና እግዚአብሔር አፈባና ኤሉሲን ሎሌያዊ አገልግሎት እንደ ቀድሞ በየትኛውም ተቋማትና ህብረቶች ስር ለማገልገል ሁልጊዜም ፈቃደኛ ነው። እግዚአብሔር በሚረዳን ወደ ሀገራችንም ተዘርግተን እንድንሰራ እግዚአብሔር በእናንተም በእኔም በኩል ጸጋውን አብዝቶ ይርዳን እላለሁ። ጌታ ያክብራችሁ። ወደ ክለሳው ልምጣ። እንደው ይሄ ሀሳብ ስለመጣልኝ ነው። እንግዲህ ባለፈው ጊዜ የኤፌሶንም መጽሐፍ በምናጠናበት ጊዜ አብርሃም የእምነት ሰው ነበረ። ግን በእምነት ነገሮቹን በሙሉ ተቀብሎ ነበር ወይ ብለን በምናጠናበት ጊዜ አይደለም። እንዲያውም እንደሚያስቡት፣ አይሁዶች እንደሚያስቡት፣ ፈሪሳውያን እንደሚያስቡት በዛን ዘመን በኢየሱስ ክርስቶስ ዘመን በቃ እኛ የተከበርን የተወደድን ከኛ ውጭ ሌላ የለም ብለው በሚያስቡበት ዘመን እስጢፋኖስ ስድስት ነጥቦችን ተናግሮ ከእናንተ box ውጭ እግዚአብሔር ይሰራል፣ እግዚአብሔር ታማኝ አምላክ ነው ብሎ ተናገረ። አንዷን ጥቅስ ብቻ ልናገር። ያ የምናየው የሐዋርያት ሥራ ምዕራፍ 7 ቁጥር 5 ላይ ነው ያለው። ይቺ ጥቅስ በጣም ልቤን መቼም ስለነካችኝ እናንተንም ያው ይነካችኋል። ሌሎቹንም ሀሳቦች ባለፈው ስለተነጋገርን ብዙ አንገባበትም። ምዕራፍ 7 ቁጥር 5 ላይ በዚህችም አገር ጫማ እንኳን የሚያህል ርስት አልሰጠውም፣ ነገር ግን ልጅ ሳይኖረው ለእርሱ ከእርሱም በኋላ ለዘሩ ርስት አድርጎ ይሰጠው ዘንድ ተስፋ ሰጠው ይላልና እግዚአብሔር አብርሃምን በፊቴ ተመላለስ ብሎ ሲናገረው የዛን ጊዜ ለእግሩ ጫማ የሚያክል እንኳን ርስት በዛች መሬት ላይ አልሰጠውም። እና ይሄንን ጥቅስ የምናገኘው ዘፍጥረት ምዕራፍ 23 ቁጥር 4 ላይ ነው። በጣም እንደውም ጳውሎስ፣ ምንድን ነው፣ ይቅርታ አድርጉልኝ፣ አብርሃም ይለምን ነበር ይላል መጽሐፍ ቅዱስ። እግዚአብሔር የሰጠው አገር ነው። ያቺ አገር እግዚአብሔር ላንተ ነው፣ ለዘርህ ለዘርዘሮች እሰጣለሁ ብሎ እንደተናገረ፣ በዛን ጊዜ ግን እግዚአብሔር ሙሉ ለሙሉ ለአብርሃም ያንን ርስት አልሰጠውም። ያንን ርስት አልሰጠውም። አብርሃም አመነ፣ ጽድቅ ሆኖ ተቆጠረለት። ቁጥር 5 ላይ እንደዚህ የሚል ቃል አለ። ቁጥር 4 ላይ ላንብበው። አብርሃምም ከሬሳው አጠገብ ተነሳ፣ ከኬጤ ልጆችም እንዲህ ሲል ተናገረ። እኔ በእናንተ ዘንድ ስደተኛና መጻተኛ ነኝ። በእናንተ ዘንድ የመቃብር ርስት ስጡኝ፣ ሬሳዬንም ከፊቴ ልቅበር አለ ይላል። የእምነት ሰው ነበረና እንግዲህ አንዳንዴ የእምነት ሰዎች እኮ አስቸጋሪነቱ እዚህ ጋ ነው። በደንብ ሳናጠና ስንቀር ስለ ሞት ምንድን ነው የምታወራው ይላሉ እና ለዘላለም እንኖራለን እያሉ ያወራሉ። በመሰረቱ መክብብን አጠና ነበረ እና አልቅሼ ልሞት እና መክብብን በሙሉ በቃ ከላይ እስከታች እያጠናው እያንሰላሰልኩ በጣም እንግዲህ እምነት ዋናው ትልቁ ነገር እምነት ጥበብ ይሰጣል። መንፈሳዊ ጥበብ አለው። ጌታችን ኢየሱስ ክርስቶስ በእምነት ሲመላለስ በጥበብ ኖረ ይላል መጽሐፍ ቅዱሳችን። እና የመክብብ መጽሐፍ ስናጠና የእምነት መጽሐፍ ነው፣ የእግዚአብሔር ቃል ነው፣ የጥበብ መጽሐፍ ነው። እና በጣም ደስ የሚለው ነገር ሞት እንዳለ ይናገራል። በእድሜ ዘመናችን ቶሎ፣ በወጣትነት እድሜያችን ቶሎ መስራት ያለብንን ነገር ይናገራል። ከሰማይ በታች ደግሞ ያለው እግዚአብሔር እንዴት አድርጎ እንደሚሰራ በኃጥኡ ዘንድ፣ በክርስቲያኑ ዘንድ፣ በታታሪው ዘንድ፣ በቀናተኛው ዘንድ፣ በጥበበኛው ዘንድ፣ በሀብታሙ ዘንድ ብዙ አይነት ሰዎችን ይጠራል እዛ ቦታ ላይ። እና ከሁሉ የሚገርመው ጥበበኛ ሰው ይጠራል፣ ሰነፍ ሰው ይጠራል፣ ባለ ሀብታም ሰው ይጠራል፣ ባለ ገዢ ይጠራል። ከፀሐይ በታች ፍርድ ተጓድሎ ይመለከታል። ቀናተኛ ሰው ደግሞ አለ ይላል እዛ ቦታ ላይ፣ ቀናተኛ ሰው የሚቀና ይላል መቼም። እና መጨረሻ ላይ ግን የሚገርመው ነገር ego፣ ስለ ego ይሄ በቃ ዘላለማዊነት የሚል ወይም ደግሞ እኔ በቃ ሁል ጊዜ የተወሳ ሆኜ እቀራለሁ የሚል ሀሳብ የለም ነው የሚለው፣ አይኖርም ነው የሚለው። በቃ አለቀ። የእኛ እድሜ ከሞትን በኋላ probably እንዲሁ በጣም ብዙ ሰራን ቢባል 50ና 100 ዓመት ነው። ከዛ በኋላ disappear ያደርጋል ነው የሚለው። ግን እግዚአብሔርን ፍራ ትእዛዙንም ጠብቅ ይላልና በሰማይ ዋጋ አለህ እያለ ነው መጨረሻ ላይ የሚናገረው። እና እዚሁ ላይም አብርሃምም እንደዚሁ ነው። አብርሃም በሚኖርበት መሬት መቃብር ስጡኝ አላቸው። በቃ መቃብሬን ልመልከተው እና ራሴን ልቅበረው አለ መጀመሪያ። ይሄ የእምነት አባት አብርሃም ያደረገው ነገር ነው። በቃ አያችሁ፣ እኛ ክርስቲያኖች በጣም አንዳንዴ ችግራችን ምንድን ነው? በቃ እስከ መጨረሻ ድረስ እንዲያው በዚህ ምድር የምንኖር ይመስለናል። እዛ ብቻ አይደለም። በቃ ስንቆጣም ስንጠላም እስከ መጨረሻ ነው።
በቃ እንደው ስንሰራ አንዳንድ ነገር እና ወንድሜ እኔም አንተም እናልፋለን፣ ሁላችን እናልፋለን። ቁም ነገሩ በሰዎች ሕይወት ውስጥ ምን ሰርተሃል፣ በሰማይ ምን መዝገብ ተቀምጦልሃል የሚለው ነው። አልቅሼ ልሞት አልኳቸው። ጌታ ምስክሬ፣ ባዶ ነው ያስቀረኝ። በቃ ራቆቴን አስቀረኝ። መጽሐፍ ቅዱስን ሳጠናና ሳነብ መንፈስ ቅዱስ ውስጤን ነካው። በቃ መንፈስ ቅዱስ የልቦና አይኖቻችሁን ሲያበራ ማለት ያ ነው። ዞር ብላችሁ ትመለከታላችሁ፣ ዙሪያችሁን ታያላችሁ፣ አካባቢያችሁን ታያላችሁ፣ ዓለምን ትቃኛላችሁ እና ያለ አስፈላጊ የሆነ ድካም ውስጥ አትደክሙም። የሆነ ሩጫ ላይ አትሮጡም። ረጋ ትላላችሁ። የእግዚአብሔር ሐሳብና እቅድ ምንድን ነው ትላላችሁ። የእግዚአብሔር ልብ ምንድን ነው የሚያስበው? የእግዚአብሔርን ጥልቅስ ነገር ምንድን ነው ብላችሁ ትመረምራላችሁ። የዛን ጊዜ ምስኪን እንደሆናችሁ ታውቃላችሁ። ክርስቶስ በእኛ ውስጥ ብቻ ይከብራል ብላችሁ ትሄዳላችሁ። ደስ ይላችኋል። መጨረሻ ላይ መርዷችሁን ትወጣላችሁ ማለት ነው። ዛሬ I don't think ብዙ ምገባ አይመስለኝም ትምህርቱ ላይ፣ ግን እንደው ሀሳቦቹ በጣም ብዙ ስለመጡልኝ ነው። ጌታ የተባረከና የተመሰገነ ይሁን እና ይህ ርስት በአንደኛ ጴጥሮስ ላይ አሁንም ክለሳው ላይ ነው የምናየው። የማያልፍ ይለዋል፣ የማይጠፋ፣ እድፈት የሌለበት እንደ ምሕረቱ ብዛት ብሎ ነው ጴጥሮስ የሚናገረው። ሐዋርያው ጳውሎስ በኤፌሶንም ላይ እግዚአብሔር በምሕረቱ እጅግ ባለጠጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ ብሎ እንደተናገረና የቅዱሳን ርስት ክብር ባለጠግነት ብሎ ሐዋርያው ጳውሎስ እዚሁ በኤፌሶን ላይ ይናገር ነበረ። እና ይህ ርስት፣ ይህ ሀብት በሰው አቅም ወይ ደግሞ በሰው ጉልበት፣ በሰው እጅ የተያዘ ጉዳይ እንዳይሆን በእግዚአብሔር እጅ የተያዘ፣ በመለኮት ኃይል ወይ ዱናሚስ በሚለው ኃይል የተያዘና ተዘጋጅቶ የተቀመጠ እንደሆነ ነው የሚናገረው። እና ጌታችን ኢየሱስ ክርስቶስ ይህንን ርስት እንድንካፈል ነው ያደረገን። ይህንን ርስት እንድንካፈል ነው ያደረገን። እና ታውቃላችሁ፣ በጴንጤናዊ ጲላጦስ ፊት ኢየሱስን ልብሱን ወሰዱ፣ የእሾህ አክሊል አደረጉበት፣ እንደዚሁ ደግሞ ገረፉት ይላል። እና በዛ ፊት ሆኖ ይላል አላፈረም ይላል። በጴንጤናዊ በጲላጦስ ፊት አላፈረም። ያለው ርስት መንግስቱ ከሰማይ እንደሆነች ይሄንን ጌታችን ኢየሱስ ክርስቶስ አሳየና ለጢሞቴዎስ ለልጁ ነው የሚነግረው። በጴንጤናዊ ጲላጦስ ፊት እንዳላፈረ ጌታችን ኢየሱስ ክርስቶስ በእኔም በእስረኛው ዘንድ ደግሞ አትፈር ብሎ ይነግረዋል። እና ጳውሎስ ብዙ ሊያሳፍር በሰው እኛ ቋንቋ የለውም የሚባል ጉዳዮች ሊኖሩት ይችላል። ልክ የዕብራውያን ጸሐፊ ምዕራፍ 10 ቁጥር 33 ላይ ግማሹ በነቀፋ ይላቸዋል፣ ግማሹ በጭንቀትና በጨዋታ እንደ መጫወቻ መሆናችሁ ይላቸዋል። ከዛ በኋላ የገንዘባችሁን ንጥቂያ ንብረታችሁ ሁሉ ተወስዶባችኋል ብሎ ይነግራቸዋል። በዚህ ሁሉ ስትሆኑ ግን አትፈሩ፣ እግዚአብሔር ሰማያዊ ርስትን ሰጥቷችኋል ብሎ ነው የሚናገረው። የእግዚአብሔር ስም የተመሰገነው። ይህ ሰማያዊ ርስት ደግሞ ዱናሚስ በሚለው የእግዚአብሔር ክብር ወይ ደግሞ የእግዚአብሔር ኃይል ፈንጂ የታመቀ ኃይል በዛ ተቀምጦላችኋል ነው የሚለው። ይህ የከበረ ርስት ደግሞ እኔውና እናንተ እንደሆንን ደግሞ አጥንተናል። የእግዚአብሔር ስም የተመሰገነና የተባረከ ይሁን። እነሆ ይህ በረከት አገኘን በማለት ነው ሐዋርያው ጳውሎስ የሚናገረው። እንግዲህ እግዚአብሔር ይህንን ሲያደርግ እንዴት ባለ ደስታ እንደተደሰተ ታውቃላችሁን ይላል The Message Translation። ያንን ነው የሚናገረው። እና እግዚአብሔር በጣም ደስ ብሎታል። የርስቱ ክብር ባለጠግነት ርስቱ እኛ መሆናችንን በማየቱ እግዚአብሔር ራሱ ደስ ብሎታል ነው የሚለው። እና ብዙ ሰዎች በዘራቸው፣ በቋንቋቸው፣ በገንዘባቸው፣ በስታንዳርዳቸው ይመካሉ። ይሄ ነው ያ ነው ይላሉ። የኢትዮጵያ የፖለቲካ ችግር ራሱ ከዛ ላይ ብዙ የመነጨ ነው። ብዙ ቀውሶቻችን እዛ ላይ ነው ያለው። እና ግን ይሄ እውነት በ Western ኑ ዓለም ሲበዛ እነሱም ግጭቶች ውስጥ አልፈው ነበረ። የ Western ማህበራዊ ኑሮ ስናጠና መጽሐፍ ጽፈናል። በዛ ቦታ ላይ ነግሬያችኋለሁ ባለፈው ጊዜ። እና የመጽሐፍ ቅዱስና Christianity ምን ያህል ተጽዕኖ እንደፈጠረ ነው እዛ ሀገር የምታዩት በ western ኑ ዓለም ላይ። እና የእግዚአብሔር ርስት መሆናችን፣ በደሙ መዋጀታችን ይህ ለቤተ ክርስቲያን ብቻ ሳይሆን ለማህበራዊ ኑሮ እንኳን ትልቅ እረፍት ምሳሌ እንደሆነ ነው የምናጠናው። ግን እዚህ ኤፌሶን ላይ ስናጠናው በይበልጥ ለቤተ ክርስቲያን የተጻፈ ስለሆነ በእኛ ውስጥ እግዚአብሔር ልጁን ኢየሱስ ክርስቶስን እንዴት አድርጎ እንደተመለከተ የሚያሳይ ቃል ነው። ምክንያቱም እኛን የፍቅር ልጆች ናችሁ ይለናል። እኛ የተስፋ ልጆች ናችሁ ይለናል። እኛ የቅድስና ልጆች ናችሁ ይለናል። እኛ የጸጋ ክብር የተገለጠባችሁ ልጆች ናችሁ ይለናል። የተስፋውን መያዣ የያዝን ናችሁ ይለናል። ምን የማይለው ነገር አዲስ ፍጥረት የሆንን እንደሆንን አድርጎ ነው የሚያሳየን። የእግዚአብሔር ስም የተባረከና የተመሰገነ ይሁን። አገኘን፣ በደሙ የሆነ ቤዛነታችንን አገኘን። ኤሆ የሚለው አሁንም ሁሌም የሚኖር እነሆ በረከት በእኛ ላይ እንደተቀመጠ ነው የኤፌሶን መጽሐፍ የሚያስተምረን። በደሙ የተደረገ ቤዛነታችንን አገኘን። አሁን ያለ ወደፊት የሚቀጥል ጉዳይ እንደሆነ ነው መጽሐፍ ቅዱሳችን የሚነግረን። የእግዚአብሔር ስም የተባረከ ይሁን። በአንደኛ ጴጥሮስ ላይ ባለፈው ሳምንት እንደተነጋገርነው በሚመጡ ዘመናት እግዚአብሔር ለእኛ ያለውን ቸርነት ስለገለጠ ይላል ሐዋርያው። ምዕራፍ 1 ላይ ነው፣ ቁጥር 3 እስከ 5 ላይ ነው የምናገኘው። እና እግዚአብሔር ይሄንን የማያልፍ የማይጠፋ ርስት ምን አድርጎላችኋል ይላል፣ በሰማይ ለእናንተ ተጠብቆ ቀርቶላችኋል የሚል ቃል አለ። እና እነዚህ ሁለት ቃላቶችን በምናጠናበት ጊዜ በጣም ድንቅ ቃል ነው ያለው። አንደኛ ተጠብቆላችኋል የሚለው ቃል ነው። ፍሬሮሆ የሚል የግሪከኛ ቃል ነው የሚናገረው። ይህ ቃል የተከበበች ከተማ ውስጥ በወታደር ታጅቦ የሚኖር ጥበቃን የሚያሳይ ቃል ነው። የእግዚአብሔር ስም የተባረከ ይሁን። ጠንካራ ግንቦች ያሉት፣ ምሽግ ያለበት እና ብዙ መከላከያ ሰራዊቶች ያሉበት ሆኖ የሚጠበቅን ነገር ነው የሚያሳየው። ምን ማለቱ ነው? ብዙ ውጊያዎች አሉበት፣ ብዙ ፈተናዎች አሉበት። ነገር ግን የተቀመጠው ጠንካራ ምሽግ ባለበት፣ ጠንካራ ወታደሮች ኃይሎች ባሉበት፣ ጠንካራ የመከላከያ ሰራዊት ባሉበት ቦታ የተከበበችን ከተማን የሚያሳይ ቃል ነው የሚናገረው። እና ፍሩሬሆ የሚለው ቃል እንደዚሁ በጣም ድንቅ በሆነ በጦር ኃይል የተከበበ የተጠበቀ ቦታ እንዳለ ሁሉ እኔና እናንተ በዛ አይነት መልክ የእግዚአብሔር ክብር ለእኔና ለእናንተ ተጠብቆልናል፣ ይጠብቀናል ማለት ነው። አሁን ከክብር ወደ ክብር እየተለወጥን እንሄዳለን የሚል ነው። ሁለተኛው ቀርቶላችኋል የሚል ቃል ነው እዛ ቦታ ላይ የሚለው ሄቶዮሞስ የሚል የግሪከኛ ቃል ነው። በጊዜው አመቺ ሆኖ የተዘጋጀ፣ በእጅ ላይ ያለ፣ የሚጨበጥ፣ የሚዳሰስ፣ በወቅቱ የሚገለጥ ጉዳይ እንደሆነ ነው የሚያሳየው። እና እግዚአብሔር እንዲሁ ዝም ብሎ በቃ ወደፊት የሚያደርገው ነገር ሳይሆን በወቅቱ የሚገለጥ ነው። ነገር ግን በእርግጥም በደንብ ተደርጎ የተዘጋጀ፣ ደግሞ ለዛ ጊዜ አመቺና ለዛ ጊዜ ፊት የሚያደርግ ነገር እንደሆነ ነው የሚያሳየን። እና በቃ በእግዚአብሔር ክብር ውስጥ ስንቀመጥ የዛን ጊዜ ልንለብሰው የምንችለው ሕይወት፣ ልንራመደው የምንችል፣ ልናጣጥመው የምንችለው ብቁ የሚያደርግ ያ ክብር ለእኔና ለእናንተ ተዘጋጅቷል። ያውም እኔና እናንተን እኛን ነው የሚለውጠን። እግዚአብሔር ከዚህ ገንዘባችንን ይዞ አይሄድም። ምንም ይዘነው የምንሄድ ራቁታችንን ነው የምንሄደው ከዚህ ቦታ፣ እንዲያው ቀለል ባለ መንገድ ስንመለከተው ማለት ነው። ስለዚህ እግዚአብሔር በእኔና በእናንተ ውስጥ የእግዚአብሔርን ክብር እየገለጠ፣ አስጸባራቂ የሆነውን የእግዚአብሔርን ባህሪ፣ የእግዚአብሔርን መለኮታዊ ባህሪዎቹን እየገለጠ፣ ፍቅሩን፣ ትዕግስቱን፣ ቸርነቱን፣ የዋህነቱን፣ ሁሉን ቻይነቱን፣ እነዚህም በሙሉ ባህሪዎች በእኛ ሕይወት ውስጥ እየገለጠ እያበዛ፣ ወደፊት ደግሞ የእግዚአብሔር ክብር እየሞላብን እንደዚሁ ወደፊት ደግሞ የሚጠበቅልን ልዩ ብቁ የሆነ ለውጥ ወይ ደግሞ transformed የምንሆንበት ለውጥ ይመጣል። ይሄንን የምንጠብቀው ጉዳይ ሊሆን የሚገባ እንደሆነ ነው እና እግዚአብሔር ዝም ብሎ በባዶ አልተደሰተም። የክብሩ ምስጋና ይሆንለት ዘንድ የሚለውን ቃል The Message Translation ወይ ደግሞ Passion Translation አካባቢ ስናየው፣ ስታነቡት ባለፈው አይተነዋል። እግዚአብሔር ይህንን ሲያደርግ እንዴት ባለ ደስታ ውስጥ እንደገባ ልትመለከቱ ትችላላችሁ ነው የሚለው። የእልልታው ድምፅ እጅግ ድንቅ ነው። በሰማይ ትልቅ ሐሴትና ደስታ ነው ያለው። ምክንያቱም ይህንን የወደቀውን የተዋረደውን ሰው እግዚአብሔር አነሳውና ያለ ልክ ከፍ ከፍ አደረገው፣ ከክርስቶስ ኢየሱስ ክርስቶስ ጋር አስቀመጠው። የእግዚአብሔር ስም የተባረከና የተመሰገነው። ዛሬ በእኔና በእናንተ ውስጥ የሕይወት ውሃ ወንዝ እንደዚሁ እየፈሰሰ እየፈሰሰ እኔና እናንተን ብቻ ሳይሆን ሌሎችንም ማጥለቅለቅ ይጀምራል። ክብር ለእግዚአብሔር ይሁን። የእግዚአብሔር ስም የተባረከ። እግዚአብሔር ይህንን ሲመለከት ደስ አለው። እኔና እናንተ የክብሩን መጎናጸፊያ ስንለብስ፣ እኔና እናንተ በእግዚአብሔር ሕልውና ውስጥ ስንገባ እግዚአብሔር ደስ ይለዋል፣ አይመቀኝም። ቀናተኛ የሆነው እኔና እናንተ በዛ ውስጥ እንድንገባ ነው። እስቲ ዮሐንስ 17ን እዩት። ጌታችን ኢየሱስ ክርስቶስ ስለ ራሱ የተናገረውን፣ ስለ አብ የተናገረውንና ስለ እኔና ስለ እናንተ የተናገረውን ተመልከቱ። ሶስት አራተኛውን በምናጠናበት፣ ያንን ምዕራፍ ራሱ እንኳን በምናጠናበት ጊዜ ስለ እኔና ስለ እናንተ ነበር የማለደው። አባት ሆይ፣ እኔ ባለሁበት እነሱ ይኖሩ ዘንድ ብሎ ነው የሚናገረው። ሃሌሉያ! የእግዚአብሔር ስም የተባረከ የተመሰገነ ይሁን። እንዴት ድንቅ የሆነ አምላክ ነው! እንዴት ክቡር የሆነ ጌታ ነው! ስሙ የተባረከ የተመሰገነ ይሁን። ሃሌሉያ፣ ሃሌሉያ። የሚያረሰርስ፣ ሕይወታችንን ከበረከቱ የሚያጠግባት፣ ጎልማሳነትሽን እንደ ንስር ያድሳል ይላል መጽሐፍ ቅዱሳችን። የእግዚአብሔር ስም የተባረከ ይሁን። ውስጣችን ዕለት በዕለት እግዚአብሔር ያድሰዋል። ውጫዊ ሰውነታችን ቢጎሰቁል እንኳን ውስጣዊ ሰውነታችን ዕለት በዕለት ይታደሳል። መንፈሱ ከመንፈሳችን ጋር አብሮ ስለሚሆን፣ የእግዚአብሔር መንፈስ በእኛ ሕይወት ውስጥ ስለሚሰራ እግዚአብሔር ደስ ይለዋል ነው የሚለው። እና ይህንን ይሰራል የሚለው ቃል ኤፌሶን ምዕራፍ 1 ቁጥር ላይ፣ ምዕራፍ 1 ቁጥር 19 ስናጠና፣ 21 ላይ ስንመለከት፣ ምዕራፍ 4 ቁጥር 16 ላይ በጥልቀት አንገባም ብያችኋለሁ። የሚሰራ የሚለውን ቃል ሁል ጊዜ በምናጠናበት ጊዜ የሚሰራ የሚለው ቃል ኢነርጂያ የሚል የግሪከኛ ቃል ነው ያለው። ኢነርጂያ የሚለው ቃል ነውና ይህ ቃል ባለፈው ጊዜ ትንሽ ነካክቼዋለሁ። መስራት፣ አሰራር፣ በእኔ ውስጥ ሆኖ ይሰራል የሚለው ኢነርጂያ የሚለው የእግዚአብሔርን ኃይል ነው የሚናገረው። ዲናሚስ የሚል አለ፣ ኤክሶዚያ የሚል አለ፣ ኢስኩስ የሚል አለ። አሁን ግን እየተነጋገርን ያለነው ኢነርጂያ የሚለው የእግዚአብሔር ኃይል። ይህ ኃይል በውጤታማነት የሚያጠናቅቅ የመለኮት ኃይል ነው ይለዋል ዌስት፣ የግሪክ scholar ነው፣ ዌስት ይባላል። ግሩም የሆነ ጸሐፊ ነው ይህንን ሲተረጉመው። The Thayer ትርጉምም ላይ ተመሳሳይ ሀሳብ አለው። እና ምንድን ነው በውጤታማነት የሚያጠናቅቅ የመለኮታዊ ኃይል? እኔና እናንተን ሸክላ ሰሪው እንደሚገባ አድርጎ አስተካክሎ የክብሩ መገለጫ እንድንሆን የሚያደርግበት አሰራር ነው። ይሄ ውስጣችንን የሚያፈነድቅ ካልሆነ በጣም miss አድርገናል ወንጌልን። አያችሁ፣ ብዙ ሰዎች ብሉይ ኪዳን ላይ ይቀመጡና ኤልያስ ላይ፣ ብሉይ ኪዳን ላይ ይቀመጡና ሙሴ ላይ፣ እነዚህ ድንቅ አባቶች ናቸው። የአዲስ ኪዳንን አሰራር በምናጠናበት ጊዜ ግን ኢየሱስ ክርስቶስ ለቤተ ክርስቲያን የሰጠው ኃይል፣ የሰጠው ክብር፣ የሰጠው ሞገስ እንዲህ ነው አይባልም። የእግዚአብሔር ስም የተባረከ የተመሰገነ ይሁን። ይሄንን ወንድሞቼና እህቶቼ ባፕቲስቶች፣ ሉትራኖች፣ ሜቶዲስት scholar ኦች፣ charismatic movement ያላቸው ብቻ አይደለም የሚናገሩት። ጃን ዌስሊ በሉት፣ ስፐርጀን በሉት፣ የሚገርም ነው። ጃን ማካርተር እንዲያው እሱ እንዲያውም ባነብ፣ የእሱ መጽሐፍ ሳነብ በጣም እንዲያው ውስጤ ይነዳል፣ በጣም ይነዳል። Specially theological መጽሐፉን ሳጠና የሚገርም ነው አቀራረቡ ራሱ የእግዚአብሔር ኃይል በቤተ ክርስቲያን የሚሰራው የእግዚአብሔር ኃይል የተሰጠን የሚደንቅ ነው። የእግዚአብሔር ስም የተባረከና የተመሰገነ የሚሰራ። ኤፌሶን ምዕራፍ 4 ቁጥር 16 ላይ ከእርሱም የተነሳ አካል ሁሉ እያንዳንዱ ክፍል በልክ እንደሚሰራ በተሰጠለት በጅማት ሁሉ እየተጋጠመና እየተያያዘ ራሱን በፍቅር ለማነጽ አካሉን ያሳድጋል ይላል። እና እዛ ላይ እንደሚሰራ የሚለው ቃል የግሪከኛው ቃል ኢነርጂያ የሚለውን ሀሳብ ነው የሚይዘው። የሚገርም ነው። እና እኔና እናንተን እንደ ብልት ይሰራናል ነው የሚለው እዛ ቦታ ላይ። እንደ አካል ደግሞ አብረን እንታነጻለን ነው የሚለው። እኔ የማድገው በአካሉ ውስጥ ነው። አሁንም ይቅርታ አድርጉልኝ፣ ኤክሌሽያ የሚለው ቃል ነው። በ universal church ዋ ውስጥ እኔና እናንተ አብረን እናድጋለን። እኔ እዚህ ተቀምጬ ምናልባት አንዳንድ ትምህርቶችን ኢትዮጵያ ካለው ቃለ ሕይወት ቤተ ክርስቲያን የሚያስተምረው ከማሙሻ ሊሆን ይችላል፣ እባረክ ይሆናል። ከሙሉ ወንጌል ሊኖር ይችላል። Whatever it is፣ ምሳሌ ነው የምናገረው። ጋሽ ንጉሴ ቡልቻ ሲያስተምር ያ ነገሮች ሊባርኩኝ ይችላሉ። በቤተ ክርስቲያናችን ውስጥ፣ በ local church ኣችን ኮኖኒያ በሚባለው ቤተ ክርስቲያን ውስጥ ደግሞ፣ ድርጅታዊ በሆነች ቤተ ክርስቲያን ውስጥ ደግሞ ልባረክ እችላለሁ። ግን እግዚአብሔር በ universal ቤተ ክርስቲያን ውስጥ በእንግሊዝኛ የሚሰበከው ሊሆን ይችላል የሚባርከኝ፣ በአማርኛ የሚሰበከው ይሁን፣ በትግርኛ፣ በኦሮምኛ ይሆናል። Whatever it is፣ እግዚአብሔር ለአካሉ ግን አብሬ እንዳድግ የሚያደርግበት መንገድ አለ፣ የምታነጽበት። ኤፌሶን ምዕራፍ 4 ቁጥር 16 ላይ የሚናገረው ይህንን ነው። ኤክሌሽያ በቤተ ክርስቲያን ሕያው አካል የሆነችዋን በዛ ውስጥ እኔና እናንተ ይሄ ኢነርጂያ የሚለው power፣ የእግዚአብሔር ኃይል እኔን እንደ ብልት አድርጎ ይሰራኛል። ዓይን ከሆንኩ ንጹሕ እንዳይ አድርጎ እግዚአብሔር ይሰራኛል። ጆሮ ከሆንኩ በደንብ አድርጌ እንድሰማ አድርጎ ይሰራኛል። ኢነርጂያ የሚለው በእኔ ውስጥ ይገባና ውስጣዊ ሰውነቴን ይህ የእግዚአብሔር energy፣ ይህ ኃይል፣ energy ያለው ኃይል ውስጤን እንደዚሁ አድርጎ ይሰራዋል፣ ይገነባዋል፣ ያስተካክለዋል ማለት ነው። ከዛስ በኋላ እንደ ብልት ከሌላው ብልት ጋር ተጋጥሜ ደግሞ በፍቅር መታነጽ አድጋለሁ። የእግዚአብሔር ስም የተባረከ ይሁን። ለሌሎች ጥቅም እውላለሁ ማለት ነው። ጆሮ ለራሱ ሰምቶ ምን ለማድረግ ነው? ለሌላው አካል ለመስጠት ነው የሚሰማው። ዓይንም ተመሳሳይ ለሌላው ነው የሚያገለግለው። እነሆ ያስፈልገኛል፣ ለሌላው አካል ለማገልገል ነው የምቀመጠው እዛ ቦታ ላይ። ግን እኔን እንደ ብልት እግዚአብሔር በ energy በሁለመናዬ ይሰራኛል ማለት ነው። የእግዚአብሔር ስሜት እናንተንም። ስለዚህ inferiority ስሜት ወይም ደግሞ superiority ስሜት ሁለቱም በእኔና በእናንተ ዘንድ ሊኖር አይችልም። ልክ የክርስቶስ ልክ ነው ሊኖረን የሚችለው። ከፍ ወይ ዝቅ አይልም በጭራሽ። የእግዚአብሔር አሰራር በአዲስ ኪዳን የሚገርመው ነገር ከፍና ዝቅ እንዳንል አድርጎ ነው የሰራን። ትዝ ይላችኋል። ከፍ ያለው ስርጓጉጡ ምን ይበል፣ ዝቅ ይበል፣ ዝቅ ያለው ከፍ ይበል ብሎ ሲናገር ኢየሱስ ክርስቶስ በአዲስ ኪዳን የሰራው አሰራር ሁሉንም በክርስቶስ ኢየሱስ ልጅ አድርጎ እኩል አድርጎ ነው ያስቀመጠን። ከዛ ባሻገር አገልጋዮች የተባሉ እንኳን እነዚህን ኤክሌሽያዎችን፣ እነዚህን የእግዚአብሔር ልጆችን ለማገልገል የተጠሩ ሰዎች ናቸው።
እንዲያውም ሞቱ በእኛ ሕይወቱ በእናንተ እያሉ ያገለግሉ ነበረ። የትኛውም ተቋም፣ የትኛውም ህብረት፣ የትኛውም giant የሆነ ህብረት እኔን ሊያገለግል ነው የቆመው። የእግዚአብሔር ልጅ አዲያም ሰገድን፣ የእግዚአብሔር ልጅ እናንተን ሊያገለግል ነው የተቆመው። የትኛውም መተዳደሪያ ደንብ፣ የትኛውም ስርዓትና ደንቦች በአጠቃላይ ጨምሩት፣ እኔ እና እናንተን ሊያገለግል የተጠራ ተቋም ነው። አለቀ። የእግዚአብሔር ልጅነትን መጠባበቅ፣ የእግዚአብሔር ልጅነትን መጠባበቅ ለፍጥረታቱ በሙሉ የተሰጠ እንደሆነ መጽሐፍ ቅዱሳችን ይናገራል። ሮሜ ላይ ይናገራል። ከዛ ባሻገር እናንተ ፍጹማን ትሆኑ ዘንድ ተጋለው አለ ሐዋርያ ጳውሎስ። አንደኛ ቆላስያስ ምዕራፍ 1 ከ27 እስከ 28 እስከ 29 በምናጠናበት ጊዜ በጣም ድንቅ የሆኑ ጉዳዮችን እናያለን። ለዛ የምደርስ አይመስለኝም። ክርስቶስ ኢየሱስ እኔን ብልት አደረገኝ። አካሉ ደግሞ ኤክሌሽያ ነች። ኤፌሶን ምዕራፍ 1 ላይ እሷ የእርሱ ሙላቱ ነች ይላል መጽሐፍ ቅዱሳችን። ሙላቱ ነች ይላል እና ይቺ ቤተ ክርስቲያን እርሷ የሚላት ኤክሌሽያ አዲስ ፍጥረት የሆኑበት፣ ከክርስቶስ ኢየሱስ ጋር የተጋጠሙበት፣ ፈጽመው የማይነቃነቁ፣ የማይለያዩ፣ ከጌታ ጋር የሚተባበር አንድ መንፈስ ነው ተብሎ እንደተጻፈ local ቤተ ክርስቲያንን አይደለም የሚለክለው። ምክንያቱም local ቤተ ክርስቲያን ሊጠፋም ይችላል። ወንድሜና እህቴ፣ ትናንትና ትልቅ revival የተደረጉ ቤተ ክርስቲያኖች በእስልምና ሃይማኖት ተይዘዋል። እዚህ አሜሪካን ሀገር፣ እዚህ አጠገባችን፣ እዚህ ከተማችን Assembly of God revival፣ ትልቅ revival የሚደረግበት ተወስዷል። የለም። ኦ እግዚአብሔር ከሰረ? አልከሰረም። ሲጀመርም እግዚአብሔር ጥበበኛ ነው። አሁንም ጥበበኛ ነው። ወደፊትም ጥበበኛ ነው። ኤክሌሽያ እኔ ነኝ። በሄድኩበት ቦታ ክርስቶስ ኢየሱስን የምወክል እኔ ነኝ። በሄድኩበት ቦታ ተጽዕኖ መፈጣሪ መሆን የምችለው እኔ ነኝ። የእግዚአብሔር ስም ይህ ስንል ነው ድርጅታዊ ተቋምን እያቃለልኩ አይደለም። ነገር ግን ቤተ ክርስቲያንን በዚች አለት ላይ እሰራለሁ ያለው ኤክሌሽያ ላይ ነው። እግዚአብሔር ስም የተባረከ ይሁን። ብልት ነኝ፣ በዛ ብልት ነኝ። በዛ ብልት እንደመሆኔ ደስ ይለኛል። ደግሞ ሕያው አካል አለች፣ ደስ ይለኛል። በጣም ነው ደስ የሚለኝ፣ ሕያው አካል አለች። ለምን ብትሉኝ ከትናንትና ዛሬ፣ ከነገ ከዛሬ ነገ እንድዘረጋ የሚያደርገኝ ይህ አስተምሮ ነው። የክርስቶስ ልብና አእምሮ ሲበራልኝ ነው። እነዚህ ሰዎች በዋሻ ሊኖሩ ይችላሉ። እነዚህ ሰዎች በጋጡ ሊኖሩ ይችላሉ። እነዚህ ሰዎች በለመለመ መስክ ሊኖሩ ይችላሉ። በየትኛውም ቦታ ይሁኑ ሕያው አካል ናቸው። ተቅበዘበዙ ይላል መጽሐፍ ቅዱሳችን። በዋሻ በምድረ በዳ ተቅበዘበዙ። ቤተ ክርስቲያን ናቸው፣ አካል ናቸው። ከነሱ ጋር ተጋጥሜ፣ ከነዚህ አባቶች ጋር ተጋጥሜ ነገ ወደ ክብሩ እገባለሁ። ይጠብቀኛል፣ ይጠብቀኛል። ኢየሱስ ክርስቶስ ይመጣል፣ ይጠብቀኛል። ሙሴን ሳስብ፣ የብሉይ ኪዳንን አባቶች ሳስብ፣ የአዲስ ኪዳንን አባቶች ሳስብ እግዚአብሔር በዙፋኑ ላይ ነው ያለው እላለሁ። ቀርብ ያለው የዕብራዊ ጸሐፊ ሲናገር ወደ አማድ ወደ ሆኑት ወደ ቅዱሳን መንፈሶች፣ እነሆ ወደ እግዚአብሔር ዙፋን፣ የሁሉም ዳኛ ሆነው ከአቤል ደም ይልቅ ሊናገር የሚችለው ወደዛ ቀርባችኋል ነው የሚለው። አያችሁ፣ እንደዚህ አይነት solid የሆነ እምነት በውስጣችሁ ስንቅር ብሎ ሲገባ የዛን ጊዜ ጉቶ ናችሁ፣ አትነቃነቁም። አያነቃንቃችሁ። ምንም የሚያነቃንቅ ነገር የለም። አትታለሉም። በንፋስ ትምህርት ወዲያ ወዲያ ወዲህ አንልም። የሆነ ነገር ብልጭልጭ ነገሮች አያታልሉንም።
No, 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 no፣ አያታልሉንም በጭራሽ። ወንጌል ለውጦኛል። ወንጌል ነው የሚያኖረኝ። ሺህ ሰው አይደለም ሚሊዮን ህዝብ ቢኮንናችሁ ዋጋ የለውም፣ አይሰራም። ጌታ ይኸው በሺህ ህዝብ መካከል ኮሎሲየም ውስጥ አምጥተው በእሳት አነድዷቸው። ንቅንቅ የለም፣ ንቅንቅ የለም። ምን ነካቸው እነዚህ ሰዎች? የወንጌል እውነት በራላቸው። እንዴት ነው ኑሯቸው? Fake አይደሉም፣ ግብዞች አይደሉም፣ አይለዋወጡም። የሚነኩትን ጠንቅቀው ያውቃሉ። የሚዳስሱትን ከምንም ነገር አይነካኩም። ንክኪያቸው ከእግዚአብሔር ቃልና ከመንፈስ ቅዱስ ጋር ነው። ቦታቸውን ያውቃሉ፣ ስፍራቸውን ያውቃሉ፣ የልጅነት ስልጣናቸውን ያውቃሉ፣ የባርነት የሎላዊ ስልጣናቸውን ያውቃሉ። እንዴት ብለው እንደሚመላለሱ ያውቃሉ። የእግዚአብሔር ስም የተባረከ ይሁን። ከህዝቡ ጋር ከኤክሌሽያ ጋር build በፍቅር ማሰሪያ አብረን እናድጋለን። Build up እናድጋለን። ከአካሉ ጋር አብረን እናድጋለን። የቤት ግንባታ ነው። አያካዶሜ የሚል የግሪከኛው ቃል ነው ያለው። አብሮ ማደግ የሚል ሀሳብ ነው እና አካሉን እግዚአብሔር ምን ያደርጋታል? ያሳድጋታል፣ ያሳድጋታል። እናድጋለን። ማንም ሊይዛችሁ አይችልም። በመንፈሳዊ ሕይወታችሁ ከትናንት ዛሬ ትጨምራላችሁ፣ ትቀጥላላችሁ። የእግዚአብሔር ነገር ይታወቃችኋል፣ ይጨምርባችኋል እንጂ ወደኋላ አይልም። እና አሳድጎ ማሳደግ የሚችል እግዚአብሔር ከትናንትና ዛሬ ይሄንን ኢነርጂያ የሚለውን ኃይል እየሰጠ እያቀላጠፈ እያበጃጀ ወደ ክርስቶስ ሕይወት ይመራናል። የእግዚአብሔር ስም የተባረከና የተመሰገነ ይሁን። አንደኛ ቆሮንቶስ ምዕራፍ 12 ከ14 እስከ 26 በምናጠናበት ጊዜ ስለ አካልና ስለ ብልት ሁለት ነጥቦችን ልንገራችሁ። አንደኛው ነጥብ አካሉ እኔ እንዲህ አይደለሁም ቢል ይላል። በቃ እኔ ዓይን አይደለሁም፣ እኔ ጆሮ አይደለሁም ቢል ወይም ደግሞ አይደለሁም ቢል ብሎ ይናገራል። እና ግን የአካል ክፍል መሆኑ ይቀራልን ነው የሚለው። አያችሁ፣ እስኪ ቁጭ ብላችሁ አስቡት። Even እግዚአብሔር እኔን ጠርቶኝ በተለያዩ ፈተናዎችና ችግሮች ምክንያት፣ በውጭ ባሉ ግጭቶች፣ በውጭ ባሉ ፍልሚያዎች ምክንያት አይ እግዚአብሔር በቃ እኔን አልጠራኝም፣ በቃ እግዚአብሔር እንዲያው በቃ ሀሳቡን ጨርሷል ከኔ ጋር በቃ አለቀ እንኳን ብል ነው የሚለው። ክስና ኩነኔ እንኳን ቢኖር ባለማወቅ የእውቀት ደረጃዬ፣ መንፈሳዊ እውቀት ስላችሁ የዝም ብሎ የጭንቅላት እውቀት ሳይሆን ከልምድ የመጣ እውቀት፣ የእግዚአብሔርን ቃል ከመብላት ከማመንዠክ የመጣ እውቀት ነው እየተነጋገርኩ ያለሁት። የአይነት እውቀት ከመንፈስ ቅዱስ የሚወለድ ዓይን በርቶልን የውስጣዊ ልቦና ዓይኖቻችን በርቶ የምናገኘው የክብሩ እውቀት ብርሃን፣ እነዛ እውቀቶች ማለት ነው። አንዳንዴ ሊጨልም ይችላል። ኩነኔ፣ ክስ፣ እነዚህ ጉዳዮች ሲመጡ እና ያን ጊዜ ይቀራልን ነው የሚለው። አይቀርም። እግዚአብሔር በእኛ ውስጥ የጀመረውን ይፈጽመው ዘንድ የሚተጋ አምላክ ነው። ያጸደቃቸውን እነርሱን ደግሞ አከበራቸው። እንግዲያውስ እግዚአብሔር ከእኛ ጋር ከሆነ ማን ይቃወመናል? ማን ይቃወም? ለገዛ ልጁ ያራራለት እነሆ ለእኛ አሳልፎ የሰጠው እንዲያውስ ከእኛ ይልቅ እንዲያውም ሌሎችን ነገር እንዴት እንዲያው አይሰጠንም? የእግዚአብሔር ስም የተባረከ የተመሰገነ ይሁን። ይሄንን ነገር አውቃለሁ። ሞት ቢሆን ሕይወት ቢሆን ያለው ቢሆን የሚመጣው ሐዋርያ ጳውሎስ ይሄንን መረዳት አግኝቻለሁ ነው የሚለው። ግን አንዳንድ ክርስቲያኖች ደካማ ቢሆኑስ፣ በእምነታቸው የደከሙ ቢሆኑ፣ በስጋ መብላት አለመብላት፣ በተለያዩ ጉዳዮች ይሄ አጥንት የመብላት ጉዳይ ቢቀርስ እግዚአብሔር ታማኝ አይደለምን? በእነሱ ውስጥ የጀመረውን ስራ አይፈጽመውምን?
ወንድሜና እህቴ ከልቤ ነው የምነግራችሁ። የመዳናችን ጉዳይ፣ የመክበራችን ጉዳይ የተሰመረበት ነው። የእግዚአብሔር ስም የተመሰገነ ይሁን። ማንም ሰው፣ ማንም ሰው ጳውሎስ ተመልሶ ቢመጣ፣ ጳውሎስ አለ እኮ፣ እኔ ራሴ ተመልሼ መጥቼ እንኳን ሌላ ወንጌል ብነግራችሁ የተረገምኩ ልሆን አለ። ሌላ መልአክም ቢመጣ ማናቸውም። ስለ ordination ስናጠና ብዙ ችግሩ እዛ ጋ ላይ ነው ያለው። ሁሉ ነገር በእጃችን ይመስለናል። ምንም የለንም። በእግዚአብሔር እጅ ነው አንደኛው። ሁለተኛው በክርስቶስ ኢየሱስ ተሰውሯል። አለቀ። ሶስተኛው እኔና እናንተ በእምነት ገብተን በአዲስ ኪዳን በክርስቶስ ደም በተመረቀው መጋረጃ፣ በተቀደደው መጋረጃ ውስጥ ገብተን የምንወርሰው የቅዱሳን ርስት ክብር ባለጠግነት ነው። የእግዚአብሔር ስም የተባረከ። እኔና እናንተ ደጋግ እረኞች የቅዱሳን ርስት ክብር ባለጠግነት ምን እንደሆነ እንድናስተምር ነው የተጠራነው። ጌታ የተባረከ ይሁን። እንድናስተምር። ፊልጵስዩስ ምዕራፍ 3 ቁጥር 21 ላይ ክቡር የሆነውን ስጋ እንዲመስል የተዋረደው ስጋችንን ይለውጣል፣ እርሱም ሁሉን እንኳን ለራሱ ሊያስገዛ እንደሚችልበት አሰራር የሚል አለ። ኢነርጂያ። ይችን ሀሳብ ተናግሬ ሌላውን ሀሳቦች የሚቀጥለው ጊዜ እንካፈላለን። አልጨረስኩትም። የዚህ ሀሳብ ላይ ዌስት የሚባል theologians አለ። Greek scholar ነው። በጣም ደስ የሚል አባባል አለው። ይሄንን ቃል ሲናገረው እንዲህ ይለዋል። ጌታን ለመምሰልና እርሱን ወደ መዳረሻችን ለመቀበል በጉጉት እንጠባበቃለን፣ ሁሉን ለራሱ ለማሸጋገር የሚል ቃል አለው። በጣም ደስ የሚል ቃል ነው። ከዛ በኋላ ከክብሩ አካል ጋር በማመሳሰል ይለውጠዋል ይላል። ምን እያለ እንደሆነ ልንገራችሁ። የግሪክኛው ፍቺ በጣም ደስ የሚል አባባል ነው ያለው። አንድ፣ እኔና እናንተ በጉጉት እንጠብቃለን፣ በናፍቆት ጌታን በውስጣችን የተቀመጠው የእግዚአብሔር ፍቅርና የእግዚአብሔር ቃል እንደ ማግኔት ኢየሱስ ክርስቶስ ሊመጣ ነው የሚል ናፍቆትንና መሻትን፣ expectation ያስቀምጥብናል። ስለዚህ ሁል ጊዜ ጠዋት ስነሳ wow፣ የጌታን ክብር ልለማመድ ጌታ በደጅ እንደሆነ ይነግረኛል መንፈስ ቅዱስ። Every day፣ ሁል ጊዜ በማደርጋቸው ጉዳይ በከፍታም በዝቅታም መንፈስ ቅዱስ ተመልከቱ። ሌላው የሚገርም ቃል ነው ሐዋርያ ጳውሎስ እዛ ላይ ያለው፣ ጌታችን ኢየሱስ ክርስቶስ ስንጠብቅ እርሱን ወደ ራሳችን ለመቀበል። አያችሁ፣ ጌታ ኢየሱስ ክርስቶስን በአየር ላይ ለመነጠቅ ስንጠብቀው በዛ አይነት መንፈስ ነው ጌታችንን። ስለዚህ የኔና የእናንተ ቃል እንኳን የምስጋና ቃል ነው፣ የናፍቆት ቃል ነው፣ ጌታን የመፈለግ ጉዳይ ነው። በየደቂቃው በየሰከንዱ መንፈስ ቅዱስን የመጋበዝ ጉዳይ ነው። የጌታን ቃል የማንሰላሰል ጉዳይ ነው። የኢየሱስ ክርስቶስን ክብር የማየት ጉዳይ ነው። የሆነች ስሜታችን ሲነካ ብቻ የምንዘልበት ጉዳይ አይደለም። ሰከን ብለን የጌታን ማንነት suck የምናደርግበት፣ እንደ ስፖንጅ በውስጣችን የምንይዝበት ጉዳይ ነው። ሌላው ምንድን ነው የሚለው? የሚገርመው እዚሁ ላይ ከክብሩ አካል ጋር ነው ይለዋል። የግሪከኛውን ቃል ስናጠና የኢየሱስ ክርስቶስ ከሙታን የተነሳበት አካል፣ እጆቹ፣ ዓይኖቹ፣ እጆቹ፣ እግሮቹ በሙሉ ያንን እያመሳሰለ፣ የኔን አካል ከሱ አካል ጋር እያመሳሰለ transformed ያደርገዋል ነው የሚለው። ሃሌሉያ! ማን ይወስድብኛል ይሄንን ስልጣን? ይሄንን አይተን አንገታችንን ቀና አድርገን እንድንሄድ ያደርገናል።
Actually በአካባቢያችን ያለ ሀብት፣ ብር፣ ብልጽግና ምናምን ሰዎች ምናምን just ምንም ነገር አይደለም። በቃ ምንም ምንም ምንም፣ ጌታ ምን ብዬ ልናገር? በቃ ምንም አይደለም። በቃ ፎቅ ህንፃ ምናምን ምናምን በቃ ምንም ነገር አይደለም። ትረካላችሁ፣ ውስጣችሁ ይረካል። ይሄ የምናገረው ይሄ ዝም ብሎ theory አይደለም። መንፈስ ቅዱስ genuinely በእኔና በእናንተ ውስጥ ዛሬ energia power በውስጣችን ሲያስቀምጥ የሚሰራው ስራ ነው እና ደስ የሚል ቃል አለ። እሱም ሁሉን እንኳ ለራሱ ሊያስገዛ እንደሚችልበት አሰራር፣ እንደሚችልበት አሰራር የሚለው ሁለት ቃላቶች አሉት። መቻል የሚለው dunamis power ን ይናገራል። አሰራር የሚለው ደግሞ energy የሚለውን ይናገራል። ስለዚህ ምን እያለ ነው እዚህ ቦታ ላይ? ኢየሱስ ክርስቶስን ስንጠባበቅ እነዚህ ሁለት ኃይሎች የእግዚአብሔር በክርስቶስ ኢየሱስ የሚፈሰው dunamis፣ በክርስቶስ ኢየሱስ የሚፈሰው energia እኔ እናንተን እንደዚህ እያበጃጀ transformed ባለበት መልክ dunamis power በሕይወታችን ላይ እንዲገለጥ ያደርግና ይለውጠዋል ነው የሚለው። በክብሩ ይለውጠዋል። አንድ ቀን ይህንን እግዚአብሔር ያደረገ የተዋረደውን ስጋችንን እግዚአብሔር እንዲህ ያደርገዋል። ወንድሞቼና እህቶች፣ ሐዋርያቶች ጸንተው የቆሙበት ምክንያት ለዛ ነው። ክርስትና ይሄንን የእግዚአብሔርን ክብር ካልተለማመድን፣ የእግዚአብሔርን አሰራር፣ የእግዚአብሔርን ኃይል፣ የእግዚአብሔርን ብርታት፣ የእግዚአብሔር ብርታት የሚለው ክራቶስ የሚለው ቃል ነው። የእግዚአብሔር ታላቅነት የሚለው ደግሞ ኢስኮስ የሚለው ቃል ነው። ወደ የሚቀጥለው ሳምንት እሱን እንገባለን፣ ሰዓት ስለሌለ ረጅም ሰዓቶች ስለሚሄዱ። ግን እኛ መቼም እንዲያው የቺ የእሳት አምድ የምንላት ምናምን እነዚህ ጉዳዮች ላይ ብቻ ነው ቁጭ ያልነው። ወንድሜና እህቶቼ፣ በእኔና በእናንተ ውስጥ ኢየሱስ ክርስቶስ የእግዚአብሔር dunamis ነው። የእግዚአብሔር ክራቶስ ነው። የእግዚአብሔር energia ነው። የእግዚአብሔር exousia ነው። ምን ማለቴ ነው? ይሄ በሙሉ ቃላቶች ለምን ይህን ማጥናት አስፈለገ ትሉኛላችሁ? ለምን አናጠናም? Why not? አጋፔ ብለን እናጠናለን አይደለ? ፊሊዮ ብለን እንናገራለን አይደለ እንዴ? ለምን ያንን የምንል አጋፔ ፍቅር ብለን የምንናገረው ለምንድን ነው? መለየት ስለምንችል ሊያስረዳ የእግዚአብሔር ኃይል በሚለው ጉዳይ ላይ ደግሞ እነዚህን መሰረታዊ የሆኑ ትምህርቶች ማወቅ አለብን። እኔ ቤቴ ቁጭ ብዬ የፈለገ ፈተና ቢመጣ እግዚአብሔር በሕይወቴ ውስጥ ይሰራል። ኃጢአት በሚያስቸግራችሁ ጊዜ ሁላችን ቤት ያንኳኳል። Fake ነው። ሰዎች እንደዚህ የሚያወሯችሁን አትስሙ። ሁሉም ቤት ያንኳኳል። ግን የትንሣኤ ኃይል surgery መስጠት አለበት። የእግዚአብሔር ቃል surgery መስጠት አለበት። ያንን ማወቅ አለብን። እንዴት ነው activate የምናደርገው? ዳዊት በሕያዋን ምድር የእግዚአብሔርን ቸርነት እንዳይ አምናለሁ አለ። በዚህ በሥጋዬ ሕይወት ውስጥ እግዚአብሔር በክብር ይገለጣል አለ። የእግዚአብሔር ስም የተባረከው። ማንም ደግሞ እጁ ስለጫነብኝ ማንም ይህ ነው ያ ነው ስላለ አይደለም። የቅዱሳን ርስት ክብር ኪዳኑ covenant ኡ የኔ ነው። ይሄንን ቃል መብላት ማጥናት፣ ከቅዱሳን ጋር አብሮ ማንበብ፣ ማጥናት፣ መብላት፣ መጸለይ፣ በጌታ ፊት መቆየት፣ ይሄንን እንዲሰራ መንፈስ ቅዱስ እኛ ጋር አለ። ይሄንን የሚሰራ energy ኃይል አለ ነው የሚለው። በራሳችን የሚመጣ አይደለም። አንዳንድ ጊዜ በጣም እንዲሁ ልማዳዊ የሆኑ ጾም ጸሎቶች አሉ። ልማዳዊ የሆኑ ስርዓቶች፣ ፕሮግራሞች አሉ። Energy የለውም። በቃ divine power የእግዚአብሔር power የለምና ወንድሞቼ በቃ ሰዎች ህይወታቸው ራሱ ይመሰክራል፣ ይመሰክራል። ጌታን በጣም ይመሰክራል። እና እግዚአብሔር ይፈውሰን። Energy አለ እግዚአብሔር ጌታ በቃ የሚል የእግዚአብሔር ኃይል በውስጣችን ይፈሳል። አትጠራጠሩ። እኔ አይቻለሁ። By the way ክራቶስ የሚለውን ወደፊት በምናጠናበት ጊዜ የሚገለጥ ኃይል ነው። በቃ የሚነድ ኃይል ነው። ይሄ ኃይል በጣም የሚገርም ኃይል ነው።
Eruption ወይም ደግሞ volcano ሲመጣ ብሎ እንደሚወጣ ማለት ነው። እንደዚህ አይነት ኃይል ነው ያለው። ኢየሱስ ክርስቶስ ከሙታን ሲያስነሳው ያለው ኃይል እዚያን ጊዜ የነበሩ ወታደሮች ግራ እስከሚገባቸው ሽባ ያደረጋቸው ኃይል፣ የእግዚአብሔር ኃይል ክራቶስ። አያችሁ፣ ዱናሚስ እንደ ፈንጂ ነው፣ የታመቀ ነው። ክራቶስ የሚለው ግን የሚገለጥ ኃይል ነው። በቃ ይነዳል፣ በቃ ይወጣል። ሲለውጥ ታያላችሁ። ሰውየውን ይለውጠዋል። Completely change ያደርጋል የሰውን ህይወት። እኔ ትዝ ይለኛል ጌታ መንፈስ ቅዱስ በህይወቴ ሲገለጥ፣ ያን ጊዜ እግዚአብሔር ድንቅ ነገርን በህይወቴ ሲያደርግ፣ መጠጥ፣ ሲጋራ፣ ምናምን አጠቃላይ forever በቃ እንዴት ብሎ እስከ ዛሬ ድረስ እደነቃለሁ፣ እንዴት ብሎ እንደጠፋ። በቃ ያ እንደዛ volcano eruption እንደሚሰጥ አይነት እግዚአብሔር በቃ በውስጣችሁ ብው አድርጎ ሲቀይረው ያንን ኃይል expect አድርጉ በየቀኑ ነው የሚለው ሐዋርያ ጳውሎስ በኤፌሶን ላይ። ያንን ኃይል ጠብቁ። ቤተ ክርስቲያን በዚህ ኃይል መሞላት አለባት። ሁሉ ሰው አይሆንም መቼም። ኤክኖኒያ ወይም ደግሞ ድርጅታዊ ቤተ ክርስቲያን ብዙ ሰው ነው ያለባት። ማት ሰው ሁሉም ነው የሚመጣው። ግን ጥቂት ሰዎች ትዝ ይላቸዋል። ሐዋርያቶች በእነሱ መካከል ማንም ሊገባ ሊደፍር አይችልም። Inner circle ኣቸው በሙሉ ግን power ነበረ። በቃ የእግዚአብሔር ኃይል፣ የእግዚአብሔር ቃል፣ በቃ የእግዚአብሔር ክንድ የሚል ነገር ነበር በውስጣቸው። እዛ አካባቢ ያለው አጠቃላይ አካባቢያቸው ማንም ሊደፍር አይችልም ነበረ። They know, they protect ያንን ቦታ። ዛሬ ዛሬ እኮ ገንዘብ ያለውን እንጠራለን፣ ዝም ብሎ የሚያሽቀብጠውን ለራሳችን እንጠራለን። ዜሮ መንፈስ ቅዱስ ምናምኑ የለም። ይቅርታ አድርጉልኝ፣ ሁሉም ማለት አይደል የለም። ግን የበግ ሌጦ ለብሰው የእግዚአብሔር ክብር ከተገለጠባቸው በክርስቶስ ደም የተዋጀን እኔና እናንተ በይበልጥ ዲያስፖራው የሃይማኖት ነፃነት ባለበት፣ መንፈሳዊ ምግብና መብል ባለበት ቤተ ክርስቲያን እንዴት አንድ መጽሐፍ እንደዚህ አይነት መጽሐፍቶች ሰዎች እንዲያነቡ አታገፋፋም? እንዴት አትገፋፋም? መድረቃችን እዚህ ላይ ነው የሚያሳየው። ለወንድሞች እናቶች፣ እስቲ ይሄንን መጽሐፍ ግዙና አንብቡ፣ ጸልዩበት፣ አጥኑበት እንዴት አይባልም? ደርቀናል። መድረቃችን ልካል። ደግሞ እኮ ብዙ ቢኖረን እኮ በቃ የኤፌሶን 10 15 እንደ ነጮቹ 30 መጽሐፍቶች ቢኖረን እሰየው። ቢትኖረን አንድ ወይ ሁለት ወይ ሶስት ነች እና ደርቀናል። መንፈስ ቅዱስ ቤት በኩል አድርጎ ይስራ። ህዝቡን expectation የእግዚአብሔር ክብር expectation እንዲኖራቸው። ወንድሜና እህቴ፣ እኔ በክርስቶስ ብልት ነኝ፣ ወደድክም ጠላህም። ለክርስቶስ አካል በሚሊየን ህዝብ እግዚአብሔር ይባረካል፣ አትጠራጠር። አንተ ብትዘጋው አንተ ብትከፍተው አይደለም። እግዚአብሔር ብልት ነህ ብሎኛል፣ ይሰራኛል። በአካል ውስጥ ደግሞ ተጽዕኖ ፈጣሪ እንዲሆን አድርጎ እግዚአብሔር አስቀድሞ የሰራው ስራ ነው። የኪዳኑ ስራ ነው። አትጠራጠር። ብታደርገው ለወንድምህ ለክርስቶስ አካል ጠቃሚነት አለው በአንተ ዘንድ። ባታደርገው እንደዚሁ ይቀጥላል። ግን እስከ መቼ ብልቶችን እየናቅን፣ እስከ መቼ ብልቶችን እየጠላን፣ እስከ መቼ ብልቶችን እያቋሸሽን፣ እስከ መቼ ብልቶችን በተለያየ መንገድ conspiracy እያደረግን እንሄዳለን? አዝናለሁ ለኢትዮጵያውያን መሪዎቻችን፣ ለዲያስፖራ መሪዎቻችን አዝናለሁ። ይሄ ቦታው አይደለም፣ ሰዓቱ አይደለም። ግን የማዝንበት ምክንያት ስጦታ ጸጋዎች ሲባክኑ አያለሁ፣ ሲባክኑ አያለሁ። አፈባ ግሩም የሆኑ መጽሐፍቶች አዘጋጅቷል። በዚህ purposely በዚህ ጉዳዮች በዲያስፖራ ጉዳይ ላይ research base የሆነ የሌሎችን አገሮች ክርስቲያኖች እዚሁ አሜሪካን ሀገር immigrant ሆኖ የሰሩትና የእኛዎቹ የሰራነውን እያወዳደርን እያየን ከተሰጠን እድልና አቅምና ጉልበት አለመጠቀማችን ከኛ አልፎ East Africa ያለውን ክርስትና ጂኦፖለቲክሱን ተጽዕኖ መፍጠር ሲገባን እዚችው መንደር ለመንደር ሄደን ደግሞ እንደው ያ platform ይመጣል፣ ግን ያው በጨዋ ደንብ በልሂቃኖች፣ በትምህርቱ፣ በ research ኡ በደንብ ተዘጋጅቶ ችግር የለውም። በጣም ጥቂት ቀናት ጥቂት ወራቶች ናቸው። ስራውን በጥልቀት እየተሰራ እያለቀ ነው። የአገሬ ሰው የረጋ ወተት ቅቤ ይወጣዋል ይላሉ እና በጨዋ ደንብ ለእግዚአብሔር ክብር፣ ለቅዱሳን መታነጽ የምንጨዋወትበት ዘመን ይመጣል። እግዚአብሔር ያንን ያሳየኛል ወደ ጌታ ከመሄዴ በፊት ወይም ደግሞ እሱ ከመምጣቱ በፊት። ግን እውነትን አንሸቃቅጥም በጭራሽ። አንድ ወንድም እንደው ይህ አይነት ጉዳይ ፈተና ያመጣባል አለኝና ያለፉት 20 ዓመት አለኝ፣ የሚቀጥለው 20 ዓመት double up ለምን አይሆንም አልኩት። በጭራሽ። በውስጣችን የተቀመጠው ቅባት ነገሮችን ወደ ብርሃን አውጥቶ ለመለወጥ ነው የተሰጠን ስጦታ፣ ጥሪ። እግዚአብሔር ባለፈውም ነግሬያችኋለሁ። ቁምሳጥንና ኮምበልሲና ብሎኬት ሲሰራ አልኖረም። እግዚአብሔር ብልሃተኛ፣ ጥበበኛ፣ ታላቅ አምላክ ነው። በእኛ ውስጥ የሚሰራው ደግሞ ትልቅ የከበረ የሚያስመሰግን በመጨረሻ ለእግዚአብሔር ክብር የሚውል ስራ ነው። እኛ በዛ focus አድርገን ነው መስራት ያለብን። የሚቀጥለው ትውልድ ከኛ ምን ይማራል? ምን ይማራል? ምናልባት እኛ ዋጋ ልንከፍል እንችላለን። ነገር ግን ቀሪው ትውልድ፣ ወደፊት ትውልድ ደግሞ የመጽሐፍ ethics ም የአገልግሎት ethics ም ያ ነው። መሸቃቀጥ ምናምን መኖር የለበት። እግዚአብሔር የተባረከ ይሁን። የሚቀጥለው ሳምንት ይችኝን ሀሳብ እንቀጥላለን። ሻሎም።